አለይኩም ወራህመቱላሂ ወበረካቱ። እንደናችሁ ውድ የ YouTube channel ተከታታዮች እንደናችሁልኝ? እኔ ያለሁ አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ የመጣሁት ዱባይ ለምትገኙ እንግዲህ አንድ ሁለት ሶስት ናችሁ። ከዚህም በፊት ሙምኪን አዳምጣችሁት ይሆናል ዜናው ወጥቶ ማለት ነው። እና በምህረት አዋጁ እንግዲህ ተጠቀሙበት፣ መራዘም አይችልም ምናምን እያሉ ነው። እና እንግዲህ የቤት ፍተሻ ምናምን ይጀመራል የምህረት አዋጁ ካለቀበት ቀን ጀምሮ ማለት ነው። ስሙት ዜና።
24 የሚያልቀው የምህረት አዋጁ ጊዜ እንደማይራዘም በተባበሩት አረብ ኤምሬቶች የኢሚግሬሽን መስሪያ ቤት ኃላፊዎች በመግለጽ ላይ ናቸው። በዛሬው ዕለት ለሚዲያዎች ገለጻ የሰጡት በኢሚግሬሽን መስሪያ ቤት የመኖሪያና የውጭ ጉዳይ ዋና ዳይሬክተር የሆኑት ሜጀር ጄኔራል ሱልጣን ዩሱፍ አልኑአይሚ የተሰጠው የምህረት አዋጅ ጊዜ እንደማይራዘምና ጊዜው ከተጠናቀቀ በኋላ ጥብቅ እርምጃዎች እንደሚተገበሩ ገልጸዋል። በተሰጠው የምህረት አዋጁ ተጠቃሚ ሳይሆኑ የሚቀሩ ህገወጥ የውጭ ሀገር ዜጎችን ለመለየት በመኖሪያ አካባቢዎች፣ በኩባንያዎች፣ በሱቆችና በኢንዱስትሪ አካባቢዎች የተጠናከረ የፍተሻ ዘመቻ እንደሚካሄድና ለዚህ ተብሎ የተቋቋመው ቡድን ቀደም ብሎ ስራዎችን እየሰራ መሆኑን ተናግረዋል። በህገወጥነት ለሚያዙት የውጭ ዜጎች በፍርድ ቤቶችም ምንም አይነት ምህረት እንደማይኖርና በቀጥታ ከሀገር የማባረር ወይም deport የማድረግና ዳግም ወደ ተባበሩት አረብ ኤምሬቶች መግባት እንዳይቻል black list ውስጥ የማስገባት ተግባራት እንደሚከናወን
እና እንደሰማችሁት ነው ማለት ነው። እንግዲህ እስከዛ በቻላችሁት አቅም ተጠናከሩ ማለት ነው። እንግዲህ ፍተሻው ሳኡዲ የዛሬ 10 አመት ሊሆነው ነው እንደ የዛን ሰዓት እንግዲህ ውጡ እንደተባለው እንደዛ መሰለኝ ዱባይም ሊካሄድ ያለው ማለት ነው። ብቻ አላህ ይጠብቃችሁ። ግን ከፊል ከተገኘ ምናምን ህጋዊ መሆኑ አሪፍ ነው። ከሀገር ቤት እንኳ በሰላም ሄዶ በሰላም መመለሱ። ዱባይ እስከ ዛሬ ማሻአላህ ነበረ። ትንሿ ያው የኢትዮጵያ ተከታይ እንደ ኢትዮጵያ ነው ዘና ብለው የሚኖሩትና ሳኡዲ ነው ትንሽ ህጉ ጠበቅ ያለው ነበረ። አሁን ግን ከምር ከሆነ አስቸጋሪ ነው። እኔ ግን ዱባይ ህገወጥ የሚኖርበት አይመስለኝም ነበር። የምህረት አዋጅ ተብሎ ለፓስፖርት እድሳት ኤምባሲ የተሰለፉትን ሳይ ነው እንዲ ከሳኡዲማ ዱባይ አይደል እንደ ብዙ ሰው ያለው ብዬ ያልኩት። እና እንግዲህ አላህ ይርዳችሁ ማለት ነው። አሁን ስንት ቀን የቀረው እና በዚህ አልተራዘመ አስቸጋሪ ነው እና ሁላችሁም አላህ ይርዳችሁ ውዶቼ። በቻላችሁት አቅም ያው ሞክሩ ማለት ነው። በየቤት ፍተሻ ደግሞ ከባድ ነው። የሆነ መንገድ ላይ ምናምን ይይዛሉ እንኳ ሲባል መንገድ ላይ አንወጣም ምናምን ተብሎ ይሰተራል። ልክ እንደ ዛሬ ስንት አመቱ ሰዑድ እንደተከሰተው ልክ እንደዛ ነው ማለት ነው ሊሆን ያሰቡት። እንግዲህ አላህ ይርዳን። ደግሞ እንደዚህ እያለ ስዑድ እንዳይመጣ እንጂ ሌላው የማይገርም። ምክንያቱም ደግሞ እንደዚሁ ሳኡዲ ካመጣ አስቸጋሪ ነው። ሳኡዲ ስራም ስለጠፋ ደግሞ እኔ እንጃ ብቻ አላህ ይድረስልን እላችኋለሁኝ። አሰላሙ አለይኩም።